ይህ አዋዜ ልዩ ትኩስ ነው። ነገሩ እንዴት ነው? ራሽያ በብርቱ ማስጠንቀቋ አልቀረም። በተለይ ሊከላከለው የሚችል አንድም ዘመናዊ የአየር መከላከያ ስርዓት የለውም የምትለውን ኦረሽኒክ ሚሳኤል ዩክሬን ላይ በተለይም ውሳኔ ሰጪ አካላት ላይ አነጣጥራ ራሷ ኪየቭን ልታመሳቀላት እንደምትችል በተደጋጋሚ ማስጠንቀቂያ ሰጥታለች። ቢሆንም ዩክሬኖች የመጣው ይምጣ የሚል አቋም በመያዝ ማባባሳቸውን እንደቀጠሉ ነው። ዛሬ ራሽያ እንደነገረችን ከሆነ በቁጣ ተሞልታ ለማስጠንቀቅ የተገደደችበት ሁኔታ ተፈጥሯል። ዩክሬን ራሽያ ላይ አታካም ተብሎ የሚጠራውን አሜሪካ ሰራሽ 300 ኪሎ ሜትር ተስፈንጣሪ ሚሳይል በመጠቀም ልትደበድብ ኢላማዎች ላይ አነጣጥራ ተኩሳለች። እነዚህን ተኩሶች በተመለከተ ራሽያ ስትገልጽ 8 አታካም ሚሳይሎችን ቀንድቤ ጥያለሁ ብላለች። እስካሁን ባለ ሁኔታ ማለትም ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ባለፈው ህዳር ወር ለዘለንስኪ ጉትጎታ ተሸንፈው ተኩስ ብለው ፍቃድ ከሰጡ ወዲህ ዩክሬኖች ባልሳሳት አራተኛውን የአታካም ሚሳኤል ጥቃት ማድረጋቸው ነው ትናንት ሌሊትና ዛሬ ጠዋት። ራሽያ በዚህ አንጀቷ እርር ድብን ማለት ብቻ ሳይሆን እስካሁን የሰጠቻቸው ከአንድም 3 ማስጠንቀቂያዎች ዩክሬንን ሊገታት አለመቻሉ አስቆጭቷታል። ከባድ አጸፌታ እንሰጣለን ብላለች። ሞስኮም የከፋ የበቀል እርምጃ እንደምትወስድ የዛተችው ቀደም ሲል እንደነገርኳችሁ ዩክሬኖች ዛሬ ጠዋት ወደ ግዛቷ የከፈቱትን 8 አታካም ሚሳይሎችን እሩምታ መታ መጣሏን ካስታወቀች በኋላ ነው። አልፎ ወይም ተጭሮ አልፎ ኢላማ መታ ወይም በከፊል አደጋ ደረሰ ያለችው ነገር ግን የለም። ዩክሬን በዚህ ረገድ ያወጣችው ሙሉ መግለጫ እንደዚሁ ለጊዜው የለም። ራሽያ የእነዚህን አሜሪካ ሰራሽ 300 ኪሎ ሜትር መቺ ሚሳይሎችን ጥቅም ላይ መዋል የእስካሁኑን የግጭት ደረጃ ወደ ሌላ ምዕራፍ የሚያከፋ መሆኑን በመጥቀስ ስታስጠነቅቅ መቆየቷ የሚታወቅ ነው። የራሽያ መከላከያ ሚኒስቴር ሲገልጽ ራሽያ ከ8ቱ አታካሚ ሚሳይሎች በተጨማሪ 72 አውሮፕላን መሰል ሰው አልቦችንም እንዲሁ መታ ጥላለች ብለዋል። የመከላከያ ሚኒስቴሩ በመግለጫው በምዕራባውያን አሳዳሪዎቿ የምትደገፈው ዩክሬን እነዚህ እርምጃዎቿ የአጸፌታ ምላሽ ያገኛቸዋል ሲል ዝቷል። እንደምታውቁት ራሽያ ከአሁኑ ጋር ምናልባት አራተኛ ዛቻዋ ነው። ተፈጻሚ ያላደረገቻቸው ቢያንስ ያልተከፈለ ዕዳ እንደሚባል ሁሉ ተፈጻሚ ያልሆኑ 3 የተከማቹ ዛቻዎች አሉባት። አንዱና ዋናው ፕሬዚደንት ቭላዲሚር ፑቲን አስታና በምትባለው የካዛክስታን ዋና ከተማ የቀድሞ የሶቪየት ሪፐብሊኮች መከላከያ ሚኒስትሮች ስብሰባ ላይ በሰጡት መግለጫ ሀገራቸው ሩሲያ ኦረሽኒክ ሚሳይልን በመጠቀም እሳቸው ሲመታ የኒውክሌር ያህል ጉዳት ማድረስ ይችላል የሚሉት ባለብዙ የአረሮች ይዞ ነው የሚሄደው። 6 የጦር ጫፍ ይዞ መሄድ የሚችል ነው። አስፈላጊ ከሆነም ኒውክሌር አረሮች ታጥቆ የሚሄድ የመካከለኛ ርቀት መቺ ነው። ቭላዲሚር ፑቲን ኦረሽኒክን የሚያስቀምጡበት መንገድ አስገራሚ ነው። ምዕራባውያን በተለይ አሜሪካ ይህንን የእኛን አዲስ ስሪት እንደ ንፋስ የሚክተፈተፍ ሚሳኤል ማቆም የሚያስችል የአየር መከላከያ ስርዓት አለን ካሉ ኢላማ ይምረጡና እንግዲያውስ እኛም ያንን ኢላማ በኦረሽኒክ እንምታው፣ ያን ጊዜ ሲያቆሙትና ሲጥሉት እናያለን ብለው መናገራቸው አይዘነጋም። ከዛ ሳምንታት ቀደም ብሎ ደግሞ የካዛኪስታን ዋና ከተማ በሆነችው አስታና የቀድሞ የሶቪየት ኅብረት ሪፐብሊኮች መከላከያ ሚኒስትሮች ስብሰባ ላይ በታዛቢነት ወይም በእንግድነት የቱርኩ ፕሬዚደንት ኤርዶጋን እንዲሁም የኢራኑ ፕሬዚደንት በተገኙበት ባደረጉት ንግግር ሀገራቸው በዚህ አስፈሪ ኦሬሽኒክ ሚሳኤል ዩክሬን ላይ ጥቃት ለመፈጸም የጦር ኃላፊዎቿ ብልት እየመረጡ መሆናቸውን መግለጻቸው አይዘነጋም። ከነዚህ ሊመቱ ከታቀዱ ኢላማዎች አንዱ ለመጀመሪያ ጊዜ ማለት ይቻላል ጦርነቱ ከተጀመረ አንስቶ የዩክሬንን ውሳኔ ሰጪ አካላት በማለት ማስቀመጣቸው አይዘነጋም። ያን ከባድ ማስጠንቀቂያ ከሰጡ በኋላ እስካሁን ድረስ ራሽያ ኦሬሽኒክ ሚሳኤልን አልተኮሰችም። ራሽያ ኦሬሽኒክ ሚሳኤልን ተኩሳ ምዕራብ አውሮፓን ክው ያደረገችበት ክስተት ባለፈው ህዳር ወር ውስጥ የተካሄደ መሆኑ አይዘነጋም። አንድ ኦሬሽኒክ ሚሳኤል ስድስት የጦር ጫፎች ይዞ በመወንጨፍ ድኒፕሮ የሚባለው የዩክሬን ግዛት ውስጥ አንድ የ aerospace ኩባንያ ላይ መነጣጠሩ ይታወቃል። ይሁንና የውድመቱ ደረጃ ምን እንደሚመስል ከዩክሬንም ሆነ ከራሽያ በኩል የተነገረ ነገር የለም። ዛሬ እንደሰማችሁት ራሽያ 8 አታካም ሚሳኤል ጥያለሁ ማለቷን ግምት ስናስገባ ዩክሬን አታካም ሚሳኤልን ራሽያ ላይ ስትጠቀም ለአራተኛ ጊዜ በሆነው በዚህ ጥቃቷ የተጠቀመቻቸው ሚሳኤሎች ብዛት እስካሁን ከነበረው ሁሉ ከፍተኛ ሆኖ አግኝተነዋል። ስለዚህ ዩክሬን በዛሬው ዕለት ራሽያ ላይ ያካሄደችው ጥቃት በተለይ ሌኒንግራድ ውስጥ የሚገኝ የወደብ ከተማ ላይ የተነጣጠረ እንደሆነ አንድ የዩክሬን የደህንነት ባለሥልጣን ገልጸዋል። ጥቃቱ በአታካም ሚሳኤሎች ብቻ ሳይሆን በርካታ ወይም በትክክል ለመናገር 72 አውሮፕላን መሰል ሰው አልቦችንም ያካተተ እንደነበረ ራሽያ ገልጻለች። እነሱንም አለች ራሽያ መትቼ ጥያለሁ። እንደ ራሽያ መከላከያ ሚኒስቴር መግለጫ ሰው አልቦቹ የወደሙት በሀገሪቱ ሰሜን ምዕራብ ሌኒንግራድ ግዛት ውስጥ ሲሆን አንዱ ደግሞ ኩርስክ ውስጥ ነው። ኩርስክ እንደምታውቁት የዩክሬን ኃይሎች የተወሰነ ይዞታ ተቆጣጥረው የሚገኙበት የራሽያ የድንበር ግዛት ነው። የዛሬው የዩክሬን የሰው አልባ ጥቃቶች የፒተርስበርግ አየር ማረፊያን እንቅስቃሴ ለጊዜውም ቢሆን እንዲገደብ ወይም እንዲዘጋ አድርገውት እንደነበረ ታስ የተሰኘው የሀገሪቱ ዜና ምንጭ ገልጿል። የሌኒንግራድ አገረ ገዢ አሌክዛንደር ድሮዝዴንኮ በቴሌግራም ገጻቸው ሲጽፉ የዛሬዋ ታህሳስ 26 ቀን አጥቢያ ሌሊትና ጠዋት በአዲስ ክብረ ወሰን የሚያዝ በርካታ ሰው አልቦች ያወደምንበት ነው ብለዋል። ይህ በእንዲህ እንዳለ ራሽያ አርብ ሌሊትና ዛሬ ቅዳሜ ጠዋት 81 ሰው አልቦችን ዩክሬን ላይ መተኮሷን የዩክሬን አየር ኃይል ገልጸዋል። 34 ያህሎቹን አውድመናልም ሲል አክለዋል። ቢሆንም ተመተው የወደቁት ሰው አልቦች በቸርንሂቭና ሱሚ ግዛቶች ጉዳት አድርሷል ሲል ገልጸዋል። ይህ አዋዜ ልዩ ነው። አዋዜ ልዩን like፣ share፣ subscribe አድርጎ